ልከው የነበረው ያስቀምጡልኛል ብዬ አሁን በቃ አንድ ብር የለሽም ብለውኝ።
በጎረምሳ ባፈቀሩት ሰው ወይም ደግሞ በጓደኛ ነበረ።
2 ዓመት የቫይረስ ኮሮና ክትባት የወሰደ በሙሉ ይሞታል።
سنتين وأنه لا توجد.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁትኝ ስለ ሁለት ርዕሰ ጉዳዮች እናወራለን። በተቻላችሁ አቅም እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ከቻላችሁ ይሄን ቪዲዮ like፣ share በማድረግ ላልሰሙት እንድታሰሙልኝ በአክብሮት ጠይቃለሁኝ። እንግዲህ ይዤላችሁ የመጣሁትኝ በትላንትናው ዕለት የሆነ ቪዲዮ እየተሰራጨ ይገኛል። በዛሬውም ድረስ እየተነጋገሩበት ያለ ቪዲዮ አለ። እሱ ምንድነው? አንድ እህታችን በቤሩት 13 ዓመት የሰራችበትን ገንዘብ በራሷ በእናቷ ተክዳ በጣም በሚያሳዝን ሁኔታ፣ ልብ በሚሰብር ሁኔታ ያስተላለፈችው መልእክት አለ። ያንን ቪዲዮ አይተን የብዙዎቻችንም ልብ ተሰብሯል። የብዙዎቻችንም የየራሳችንን ሀሳብ አስተያየት እየሰጠን እንገኛለን። ብዙዎቻችን ወላጆቻችንን እየምናምናቸው የኔ እናት እንደዚህ ናት፣ የኔ እናት እንደዚህ ናት፣ የኔ እናት እንደዚህ አታደርግም እያለን ብዙዎቻችንም የየራሳችንን ሀሳብ አስተያየት እየሰጠን እንገኛለን። ነገር ግን በሚያሳዝን ሁኔታ ይቺ እህታችን 13 ዓመት ቀላል አይደለም። የአንድ የጎረምሳ ልጅ እድሜ ነው። በ13 ዓመት የሰራችበትን ላቧን ጠብ አድርጋ ያገኘችውን ገንዘብ በራሷ በወለደቻት እናት መካድ ከምንም በላይ እጅጉን በጣም ልብ ይሰብራል። ይቺም እህታችን ያለችበት ሁኔታ እጅጉን በጣም ያሳዝናል። ይህን ነገር የተወሰነ ሀሳብ ከመስጠቴ በፊት ቪዲዮ መጀመሪያ አብረን እናየዋለን። ከዛ በኋላ የራሴን ሀሳብ አስተያየት እሰጣለሁ። ከቻላችሁ አቅም ይህን ቪዲዮ ለሁላችሁም share እንድታደርጉልኝ በአክብሮት እጠይቃለሁኝ። ወደ ቪዲዮ ልውሰዳችሁ።
ሽ ነበር እኔን ያሳደገች። አሁን እኔ ሰርቼ ገንዘብ የምልከውን ሶፋ አስገባችሁ ስል አዎ ብለው ለካ የሰው ቤት ሶፋ ነው የሚልኩልኝ።
13 ዓመት የሰው ልጅ ሰርቶ ባዶውን ከመጣ የደረሰባትን ችግር ራሷ ታውቀዋለች።
ለምን ብትል ከገንዘቤም አልሆንኩም ከላቤ ያው ለአመት ለፍቼ ምንም ነገር ያገኘሁት ነገር የለም።
ግን እንደምትልክላት እናውቃለን። ጠላ ነጋዴ የነበረች እናትየው ጠላ ንግድ አስታታለች።
ኢትዮጵያን ሳረግጣት ነው ያው ለአመት ሰርቼ ደሞዜን በየ3 ወሩ በ4 ወሩ ምልከው የነበረው ያስቀምጡልኛል ብዬ አሁን በቃ አንድ ብር የለሽም ብለውኝ ጭራሽ።
እኔ በበኩሌ ብሩ በትክክለኛ መንገድ ሴትዮዋ ደርሷታል።
ስልክ የነበረው የእሷንም የአመት ባሏን ለብቻ ነው፣ የወርቅ ቀለቧን ለብቻ ነው ምልከው የነበረው።
ለሱ ሰጠው ታስቀምጥልኝ ብዬ ነው የምትለው መጀመሪያ። በኋላ ላይ ደግሞ አላከችልኝም ነው የምትለው። እሷ ደግሞ የላከችበት receipt ኦች እጄ ላይ ያሉ ነው የምትለው።
በለፋችበት ቤት እንደ ወንድ ልጅ ቆማ ባሰራችበት ቤት እንዴት ብላ ነው ከዚህ ቤት የምትወጣው ነው የተባለው።
እናትየዋ ጭራሽ በቴሌቪዥን ቀርባ የኮልፌ አብሮ አደግ ወጣት ነው ያሰራልኝ ብላ ነው የዋሸችው። ይሄ ተገቢ አይደለም።
ታዲያ ይህቺ እናት ነች? እስቲ ንገሩኝ እናንተ ፍርድ ስጡኝ።
እንደው flat screen በጣም ትልቁ ነበራት። አውቃ ነው ያቃጠለችባት። ሽጣ እንኳን እንዳትጠቀምበት አቃጥላባት።
እናት የራሷ አትመስለኝም። እኔ እናትሽ ነች አሉኝ እንጂ እንደዚህ አይነት እናት።
እሺ እንግዲህ እንዳያችሁት ነው ውድ ሀገሬ ልጆች፣ ያው የብዙዎቻችንን ትኩረት የሳበ ቪዲዮ፣ በጣም ብዙዎቻችንን ያስከፋን ቪዲዮ፣ ብዙዎቹም እዚህ ቪዲዮ የኔን ቪዲዮ እያያችሁ የራሳችሁን የሚገርም ሀሳብ ስትሰጡም አይቻለሁኝ። ብዙዎቻችሁ የኔ እናት ሌላ ሰው ከሚበላው የቤተሰቦቻችን ቢበሉት ይሻላል ምናምን ምናምን ነገር እያላችሁ ሀሳብ አስተያየታችሁን የምትሰጡን ብዙ እህት ወንድሞች አላችሁ። እንግዲህ ስለ ብር መበላት ስናስብ ሁላችንም ጭንቅላት ላይ የሚመጣብን አንድ ነገር አለ። ብዙ እህቶቻችን ወጥተው ገንዘባችንን ተበላን የሚሉት በጎረምሳ ባፈቀሩት ሰው ወይም ደግሞ በጓደኛ ነበረ። ነገር ግን በእንደዚህ አይነት ጉዳይ ብዙ ይሄ የተለመደ ነገር አይደለም። እናቴ በላችኝ ወይም ደግሞ ቤተሰቦቼ በሉኝ የሚለው የተለመደ ጉዳይ አይደለም። በተለይ በእናት በኩል ብዙዎቻችንን ያስደነገጠ ጉዳይ ነው። ብዙዎቻችን ቤተሰቦቻችንን ብለን ስናስብ የእውነት ጭንቅላታችን ላይ የሚመጣው አለ። ሁላችንም እናት ማለት ለኛ ከምንም ከማንም በላይ ከፈጣሪ ቀጥሎ የተሰጠችን የመኖራችን ምክንያት፣ ለመኖር ደግሞ ብዙ ሕይወቷን ዋጋ የምትከፍልልን የብዙዎቻችን ወላጆች ነው። ነገር ግን በእንደዚህ አይነት ጉዳይ ወጥቶ የተናገረ ሰው አይኑር እንጂ እኔ ራሱ በማውቃቸው በጣም ብዙ እህቶች በሰው ሀገራት ወይም አረብ ሀገር ብቻ ላይሆን ይችላል፣ ብቻ በብዙ ሀገራት እየተንከራተቱ ያጠራቀሙትን ገንዘብ ተበልተው ወጥተው መናገር ድፍረት አጥተው የቤተሰቦቻቸውን ገመና አውጥተው አደባባይ ላይ መጋፈጥ የማይፈልጉ ብዙ የሚያለቅሱ እህቶች አሉ። ነገር ግን ለዚህ መፍትሄው ምንድነው ብለን ካሰብን እጃችን ላይ ነው መፍትሄው። ይቺ እህታችን ላይ የደረሰው ነገር በብዙ እህቶች ላይ እንዳይደርስባችሁ ከፈለጋችሁ በተቻላችሁ አቅም ገንዘብና የቤተሰብን ፍቅር ወይም ደግሞ የቤተሰብን ጉዳይ ለይታችሁ ብታስቀምጡ መልካም ነው። አንድ ሴት ልጅ ወደ ሰው ሀገር ስትሰደድ እድሜዋን፣ ጊዜዋን፣ በጣም ብዙ ነገሯን ሁሉ ነገሯን እርግፍ አድርጋ የተሻለን ህይወት ለማግኘት እንደ ሻማ ቀልጣ ነገ ህይወቷን ለማስተካከልና ደስ የሚል ህይወት እንዲኖረኛል ብላ ዛሬ ካለሁበት የህይወት ኑሮ ነገ የተሻለ ኑሮ እንዲኖረኝ ስለምፈልግ ነው ብላ ትሰደዳለች። ነገር ግን እንደዚህ አይነት ነገር ሲፈጠር የብዙዎቻችን ሞራልም የብዙዎቻችንም ቅስም ይሰበራል ማለት ነው። ስለዚህ በተቻላችሁ አቅም እንደዚህ አይነት ነገር እንዳይፈጠርባችሁ በተቻላችሁ አቅም ቅድመ ጥንቃቄ አድርጉ። የራሳችሁ የባንክ አካውንት ከፍታችሁ ቤተሰብ መርዳት ባለባችሁ መንገድ እርዱ። ለራሳችሁ ማስቀመጥ ባለባችሁ መንገድ አስቀምጡ። እመኑኝ፣ አንድ ነገር ልንገራችሁ፣ የወለደች እናቶቻችን ብትሆን ራሱ ከሌለን ማንም አይወደንም፣ ከሌለን ማንም አይፈልገንም። ብዙዎቻችን ይሄንን እውነት እናውቃለን። ነገር ግን ብዙዎቻችን መጋፈጥ ስለምንፈራና ስለማንፈልግ ነው። ለምን የቤተሰቦቻችንን ገመና ወጥተን መናገር ስለማንፈልግ ነው። ስለዚህ በተቻላችሁ አቅም የመጣችሁት የራሳችሁን ህይወት ለመቀየር ከሆነ ገንዘባችሁን እጅጉን በአግባቡ ተጠቀሙበት። እናንተ ብዙ ነገር አሳልፋችሁ ሀታ አንድ ብር አውጥታችሁ ሁብዝ ለመግዛት የራሳችሁን ብር ላለማውጣት ብዙ ትቸገራላችሁ። ምክንያቱም ያንን ገንዘብ እንዴት አድርጋችሁ እንደምታገኙ ስለምታውቁ። ነገር ግን እባካችሁ በተቻላችሁ አቅም ገንዘባችሁንና የቤተሰባችሁን መርዳት ያለባችሁን ነገር ለይታችሁ ለራሳችሁ ህይወት ኑሩ። ይሄ ነገር እውነት በጣም ያስጠላል፣ በጣም ያሳፍራል። እናት የራሷ እናት 9 ወር አርግዛ የራሷ የአብራኳን ክፋይ የልጇ ላይ እንደዚህ አይነት የጭካኔ የአረመኔነት ነገር ማድረግ ይሄ በጣም ደስ የማይል ነገር ነው። ነገር ግን ተፈጠረ፣ እንዳይፈጠር ቅድመ ጥንቃቄ ብዙዎቻችሁ ልታደርጉ ይገባል ማለት እፈልጋለሁኝ። ይችም እህታችን በሚያሳዝን ሁኔታ 13 ዓመት የሰራችበትን አጥታ በዚህ ደረጃ አሁን ላይ ትገኛለች። በኮልፌ ቀራኒዮ አላቅም፣ ምንም አዲስ አልሆኑብኝም፣ ብቻ አላቅም። በተቻላችሁ አቅም ተጠንቀቁ ለማለት እወዳለሁኝ። እባካችሁ እህቶቼ ልብ ግዙ። ብዙዎቻችሁ ገንዘባችሁን ለቤተሰብ ልካችሁ ሀገር ስትገቡ ብዙ የምትቸገሩ ነገር አለ። በጣም ብዙ ልጆችን አውቃለሁ በዚህ ደረጃ ወላሂ ማለት ነውና አላህ ሱብሓነሁ ወተዓላ ከእንደዚህ አይነት ሙሲባ ይጠብቃችሁ ለማለት እወዳለሁ። በጣም አሳፋሪ እናት ነች። እንደዚህ አይነት አሳፋሪ ቤተሰቦች ከልጆቻቸው ጥቅምን የሚያስከብር የሚያስቀድሙ በጣም የወረደ አመለካከት ያላቸው ቤተሰቦች እንዳሉ ተምሬበታለሁ በዚህ ደረጃ ማለት ነው። ሁላችሁም ልትጠነቀቁት ይገባል ለማለት እወዳለሁኝ። ወደ ሁለተኛው ርዕሰ ጉዳይ ስገባ እንግዲህ ሁለት ስለ ኮቪድ-19 ክትባት የተወራ ነገር የመጣ አዲስ ዜና አለ። በዛም ዜና ብዙ እህቶቼ ወንድሞቼ በጣም ተደናግጠው የራሳቸውን ሀሳብ አስተያየት ሲሰጡም አይቻለሁኝ። ነገር ግን አንድ የረሳነው ነገር አለ። እንደዚህ ስለተጨነቅን ምንም የምንቀይረው ነገር የለም። እሱ ምንድነው የተፈጠረው ነገር? የኮቪድ ክትባት ወይም ደግሞ ኮቪድ-19 ክትባት የወሰዱ የዓለም ላይ የሚገኙ ህዝቦች በ2 ዓመት ውስጥ ይሞታሉ የሚል ዜና ነው እንግዲህ የተሰራጨው። በጣም የሚያሳዝን የሚያስደነግጥ ዜና ሊሆን ይችላል። ነገር ግን ምንም መደንገጥ አለብን ብዬ አላስብም። እኔ እውነት እከተባለሁ። አሁንም ቢሆን ክትባቱን የምወስድበት መንገድ ካገኘው ከመከተብ ወደኋላ አልልም። ለምን ማለት ምክንያቱም በቃ እኔ ስለምፈልግ። ለምን ይሄ ነገር የሚያደርገው ሊወስደኝም ሊገድለኝም የሚችለው አላህ ሱብሃነሁ ወተዓላ እንጂ ሌላ ምንም አይደለም። አላህ ደግሞ ይሄን ሰበብ አድርጎት ሞቴ በእንደዚህ ከሆነ አልፈራም። ብዙዎቻችሁ ግን በዚህ ምክንያት ፈርታችሁ ተሸማቃችሁ፣ እንደውም ጭራሽ ለ2 ዓመት ነው የቀረኝ ብላችሁ ከአሁኑ መጨነቅ የጀመራችሁ ብዙ እህት ወንድሞች አላችሁኝ። ነገር ግን ይሄን ነገር ማድረግ አለባችሁ ብዬ ማሰብ አለባችሁ፣ መጨነቅ አለባችሁ ብዬ አላስብም። ምክንያቱም ያለችን ጊዜ በደስታ በፍቅር ጥሩ ነገር በመስራት ጥሩ ነገር በማድረግ በቃ ያለን እኮ 2 ዓመት ብለው በገደብ ከምታስቀምጡት ዛሬ ብቻ ናት ያለችን ብላችሁ ባለቻችሁ የቆመቻችሁባት ሰዓት ውስጥ ጥሩና መልካም ነገር አስተላልፋችሁ ለማለፍ ብትሞክሩ መልካም ነው ብዬ አስባለሁኝ።
እኛ 2 ዓመት በቀጠርንበት ወይም ደግሞ የኮቪድ ክትባት የወሰዱ ወንድሞቼ እህቶች ይሄንን 2 ዓመት ሲጠብቁ ምናልባት እኮ ቁጭ ባሉበት ላይነሱ ይቀራሉ፣ ወይም በተኙበት ድጋሚ ይችን ዓለም ላይመለሱባት ወደማይመለሱት ዓለም ሊሄዱ ስለሚችሉ በተቻለን አቅም የራሳችንን የእድሜ ገደብ ማስቀመጥ የለብንም። በዚህ ጉዳይ ደግሞ መፍራት የለብንም። አላህ ሱብሓነሁ ወተዓላ ሲፈጥረን እኛ ተጽፎልናል፣ መቼ እንደምንሞት፣ መቼ እንደምናገባ፣ መቼ እንደምንወልድ፣ መቼ በቃ ምን እንደሚፈጠርብን ተጽፏል። ነገር ግን እኛ የሆነ ሰበብ ማድረስ ስላለብን ነው እንጂ ይሄም ደግሞ የኛ መሞቻ መንገድ ሰበባችን ከሆነ፣ ህይወታችን የምናልፈው በዚህ ሰበብ ከሆነ ምንም መፍራት አይጠበቅብንም። እንደውም በጭንቀት ላይ እና በሀሳብ ላይ እና በማይረባ ጭንቅላታችንን በማይረባ ሀሳብ ጭንቀት ልንወጥረው አይገባም። ባለን ነገር ምንም እንዳልተፈጠረ ይሄን ዜና እንዳልሰማችሁ ዘና ብላችሁ ለመኖር ሞክሩ እንጂ እራሳችሁን አታጨናንቁ ለማለት እወዳለሁ። እስኪ ዜናውን የተወሰነች አንድ ደቂቃ ያክል ላስገባላችሁና ሀሳቤን አጠቃልላለሁ። ወደ ቪዲዮ ወስዳችኋለሁ።
ፕሮፌሰሩ እንደተናገሩት የኮሮና ቫይረስ ክትባት የወሰደ በሙሉ የዛሬ 2 ዓመት እንዳለ ይሞታሉ።
فماذا قال؟
ታላቁ የቫይረስ ተመራማሪ ፕሮፌሰር ሉክ ሙንታኔ የተባለው ዶክተር የቫይረስ ተመራማሪ ፕሮፌሰር የዛሬ 2 ዓመት የቫይረስ ኮሮና ክትባት የወሰደ በሙሉ ይሞታል። ስለዚህ የዓለም መንግስታት
على قيد الحياة للأشخاص
የዓለም ሕዝብ ስለሚሞት ያልተከተቡት ሰዎች ሬሳን ለማቃጠል ይዘጋጁ ብለው ተናገሩ።
من أشكال وفي المقابلة USA الأمريكية
ታዋቂው የፈረንሳይ የቫይረሶች ተመራማሪ ፕሮፌሰር
بالفعل يجب أن نكون مستعدين
ሉክ ሙንታኔ።
እንግዲህ ዜናው ይሄን ይመስላል። ብዙዎቻችሁን አስደንግጧችኋል፣ ግራ ጋብቷችኋል። በቃ ያለን 2 ዓመት ነው ምናምን ነገር ምናምን ነገር። ላ፣ 2 ዓመት አይባልም። አላህ ነው ሊወስዳችሁ የሚችለው። አላህ ከቀደረው 2 ዓመት ሳትደርሱ እኮ ዛሬው ልትሞቱ ትችላላችሁ። ነገርኳችሁ። እኔ ከዚህ ከተቀመጥኩበት ስነሳ የሆነ ተአምር ተፈጥሮ ልሞት እችላለሁ። ህይወት እንዲህ ነች፣ አጭር ነች። የተሰጠን የጊዜ ገደብ የለም። በዚህ ጭንቀታችሁን እራሳችሁን ጭንቀት ውስጥ stress ውስጥ አትክተቱ። በተቻላችሁ አቅም አላህ ነው ሊወስደን የሚችለው ብላችሁ ወደ አላህ ቀረቡ እንጂ በጭራሽ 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 በእነዚህ አይነት ነገር ልትፈሩና ልትደነግጡ ልትደናገጡ አይገባም። የእውነት እኔ ነገርኳችሁ፣ ወላሂ እኔ መከተብ እፈልጋለሁ። እንደውም የመከተብ ፍላጎቴ more ጨመረ አሁን ላይ ማለት ነው። ታውቃላችሁ ኢቃማ የሌለው ሰው ሳውዲ አረቢያ ላይ ለመከተብ ትንሽ ከባድ ነው። እኔ ብዙ ማቃቸው ወንድሞቼ ማቃቸው ጓደኞቼ የተከተቡ ብዙ ልጆች አውቃለሁኝ። የብዙዎቹ ስሜት በጣም ያስደነግጣል። እንደውም more ከዜናው በላይ ያስደነገጠኝ የእነሱ ስሜት ነው። እባካችሁ በማይረባ ነገር በእንደዚህ አይነት ነገር maybe እኮ ሆን ተብሎ ቻይና ሲባል ጭንቅላታችን ላይ የሚመጣው ነገር ስላለ ምናልባትም ይሄ ነገር የቻይናን ስም ለማጠልሸት ወይም ደግሞ ቻይና ሲባል ሁላችንም የሚመጣብን ነገር አለ አይደል? ይሄ made in China ከተባለ ይሄም እንግዲህ በእንደዚህ አይነት fake ሊሆን ስለሚችል እባካችሁ በማይረባ ነገር እራሳችሁን ጭንቀት ውስጥ አትክተቱ፣ ሌላ በሽታ አትፍጠሩ። ባላችሁ ጊዜ ዘና ፈታ ብላችሁ ለመኖር ሞክሩ። አላህ ብሎት ከሆነ ይሄ ነገር እውነት እንኳን ቢሆን እባካችሁ መልካም ነገር አድርጉ። ፈጣሪ ወደ ፈጣሪ ተቃረቡ። ያስቀየማችሁትም ሰው ካለ ይቅርታ ጠይቁ። ጥሩ ነገር አድርጉ። መልካም ሁኑ። በቃ ይሄ ነው ልላችሁ የሚችለው እንጂ እንደዚህ የሆነ ጊዜ ገደብ ተሰጥቶናል እና በ2 ዓመት ውስጥ እንሞታለን ብላችሁ ጭንቀትና stress ውስጥ አትግቡ። በቃ ራሳችሁን ሌላ ነገር ውስጥ አትክተቱ። በተቻላችሁ አቅም ፈታ ዘና ብላችሁ ህይወታችሁን እንደ ድሮ እንደነበረ ቀጥሉ ለማለት እወዳለሁኝ እንጂ ይሄ ሊያሳስባችሁ የሚገባ ጉዳይ አይደለም። ወላሂ እኔ more ነገርኳችሁ፣ ይበልጥ የመከተብ ፍላጎቴ ጨመረ። ኢንሻአላህ ከተባለው አጋጣሚውን ካገኘው መከተብ አይቀርም። ኢቃማ የለኝም አውቃለሁ፣ ግን ብቻ በሆነ መንገድ መከተብ የማይቀር ነው። ይበልጥ እንግዲህ እኔ ሞቴ በዚህ ከሆነ ሰበብ አለ፣ ይሄን ሰበብ ካደረገብኝ እሞታለሁ። ሞትን አትፍሩት። ይሄ ነው ለማለት የምወደው። ውድ ሀገሬ ልጆች በማይረባ ነገር አላህን እንትን አንበል ለማለት እወዳለሁ። በቀዷና ቀደር እንመን። እንግዲህ የዛሬው ቪዲዮ ይህን ይመስላል። የብዙዎቻችሁን ጭንቀት ውስጥ የከተተ ነገር ነው። አላህ ከዚህ አይነት ሙሲባ አላህ ይጠብቀን። እናቷም እንደዛ ያደረሰችባትን ልጅ አላህ ሱብሃነሁ ወተዓላ የሆነ ኸይር ነገር እንዲፈጥርላት የዘወትር ምኞቴ ነው። ውድ ሀገሬ ልጆች ሁላችሁም ተጠንቀቁ፣ በምትሰሙት ታሪክ ተማሩ። የዛሬ እንግዲህ ይዤላችሁ የመጣሁት ይሄን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን ቪዲዮ ሁላችሁም like፣ share በማድረግ ላልሰሙት እናሰማ። በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።